በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በመላው ዓለም የምትገኙ ኦርቶዶክሳውያን ሰላም እግዚአብሔር ከሁላችንም ጋር ይሁን። በእግዚአብሔር ቸርነት ለዚህች ዕለትና ሰዓት ደርሰናል። እግዚአብሔር አምላክ ስሙ የተመሰገነ ይሁን። የሚበላውን የሕይወት መብል የሚጠጣውን የሕይወት መጠጥ ያስገኘችልን የመዳናችን ምክንያት እመቤታችን ወላዲት አምላክ ምስጋና ለእርሷም ይሁን። ጻድቃን፣ ሰማዕታት፣ ቅዱሳን፣ ደጋግ እናቶችና አባቶች ቅዱሳን መላእክትን ጨምሮ እንደየስማቸው እንደየማዕረጋቸው ክብርና ምስጋና ለእነርሱም ይሁን። እግዚአብሔር አምላክ ለዛሬ ለዚች ዕለት ካደረሰን በቤተ ክርስቲያናችን አሰያየም ከትንሣኤ በኋላ የምትመጣዋ የመጀመሪያይቱ ማክሰኞ ቶማስ ተብሎ ይሰየማል። ይህንን ቤተ ክርስቲያን ቶማስ ያለችበትንና ምስጢሩን አጠር አድርጌ አካፍላችኋለሁ። እግዚአብሔር አምላክ ለእኔ ተናጋሪ አንደበት፣ ለእናንተ አስተዋይ ልቦና ለሁላችንም ያድለን። ቶማስ ማለት የስሙ ትርጓሜ ፀሐይ ማለት ሲሆን ጌታችን መድኃኒታችን ኢየሱስ ክርስቶስ ለሐዋርያነት ከመጥራቱ በፊት ስሙ ዲዲሞስ ይባል ነበር። ዲዲሞስ የሚለው ትርጓሜም ጨለማ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከመረጣቸው ከ12ቱ ሐዋርያት መካከልም አንዱ ነው። ይህንን በማቴዎስ ወንጌል ምዕራፍ 10 ቁጥር 3 እና የዮሐንስ ወንጌል ምዕራፍ 20 ቁጥር 24 ላይ እንዲሁም በሐዋርያት ሥራ ምዕራፍ 1 ቁጥር 3 ላይ እናገኘዋለን። ቅዱስ ቶማስ ሲጠራ ከሰዱቃውያን ወገን የነበረ ነው። ሰዱቃውያን ደግሞ በትንሣኤ ሙታን ወይንም በሙታን መነሳት የማያምኑ ቡድኖች ወይንም ወገኖች ናቸው። ከሰዱቃውያን የወሰደውን ትምህርት ይዞ ያደገበትን ትምህርት ይዞ ጌታችን ከሙታን በተነሳ ጊዜ እጆቹን ካልዳሰስኩ በጦር የተወጋ ጎኑን ካልነካሁ አላምንም ያለም ደቀ መዝሙር ነው። ምክንያቱም በሰዱቃውያን ትምህርት ሰው ከሞተ በኋላ ሊነሳ አይችልም ብለው ስለሚያምኑ ነው። እንግዲህ ቅዱስ ቶማስ ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይግባውና ሙስና መቃብርን አሸንፎ በራሱ ስልጣን በተነሳበት ዕለት ምሽት በዝግ ቤት ለሐዋርያቱ ሲገለጽ ቅዱስ ቶማስ አልነበረም በሰዓቱ። ኋላ ከሄደበት ሲመጣ ሌሎቹ ሐዋርያት ስለ መድኃኒታችን ስለ ኢየሱስ ክርስቶስ ትንሣኤ ቢነግሩት እኔ ሳላይ አላምንም በማለቱ በዚህ ጥያቄው መሰረት በሳምንቱ ጌታችን በድጋሚ ስለተገለጸ ለዚህ መገለጹ መታሰቢያ ሆኖ ዕለቲቱን ከትንሣኤ በኋላ የሚመጣውን ዕለተ ማክሰኞ በቶማስ እንዲሰየም ተደረገ። ስለዚህ ከትንሣኤ በኋላ የምትመጣዋ የመጀመሪያዋ ማክሰኞ ቶማስ ተብላ ትጠራለች። ለቅዱስ ቶማስ መታሰቢያነት ትውላለች ማለት ነው። ይህንም በዮሐንስ ወንጌል ምዕራፍ 20 ከቁጥር 24 እስከ 30 እናገኘዋለን። እንግዲህ ቶማስ እግረ መንገዳችንን ቶማስ ስለመባሉ ስንናገር ስለ ቅዱስ ቶማስ መጠነኛ የሆነ የሐዋርያነት ጥሪና ስለ አገልግሎቱ ማውሳት ይገባል። ደቀ መዛሙርቱ በ50ኛው ቀን መንፈስ ቅዱስ ከወረደላቸው በኋላ ያገለግሉት ዘንድ ዓለማቱን በሀገረ ስብከት ሲከፋፈሉ ለደቀ መዛሙርቱ በ50ኛው ቀን የመንፈስ ቅዱስ ስጦታ ሲሰጣቸው ቅዱስ ቶማስም አንዱ የነበረ የእመቤታችንን ዕርገትም ከሌሎቹ ከሐዋርያት ቀድሞ ያየ ሐዋርያ ነው። የመንፈስ ቅዱስን ጸጋ ከተቀበሉ በኋላ ያገለግሉት ዘንድ ዓለማቱን በሀገረ ስብከት ሲከፋፈሉ የሐዋርያው የቅዱስ ቶማስ ሀገረ ስብከት ህንደኬ ነበር ወይንም ህንድ ነበር ማለት ነው። ወንጌል ለመስበክ ምክንያት ይሆነኛል ብሎ በመስፍኑ ሉኪዮስ ቤት በ30 ብር ተቀጥሮ መስራት ጀመረ። ሕንፃ ማነጽ፣ ሐውልት መቅረጽ እችላለሁ አለና ለመስፍኑ ቢነግረው ቤተ መንግስቱን ያንጽለት ዘንድ ለቶማስ ብዙ ገንዘብ ሰጥቶት ሩቅ ሀገር ይሄዳል ንጉሱ። ሉኪዮስም ከብዙ ጊዜ በኋላ ከሄደበት ሲመለስ ይታነጻል የተባለው ሕንፃ የለም። ሕንፃውስ ቢለው ለቤተ መንግስት ማነጫ የተቀበለ ገንዘብ ድሆችን ሰብስቦ ነበረ ቅዱስ ቶማስ የሚያበላው የሚያጠጣው፣ ወንጌል እየሰበከ ክርስትና ፍቅር መሆኑን በተግባር እያሳየ። በኋላ ሉኪዮስ ቢጠይቀው ድሆቹን አሳየው። በሀብትህ በንብረትህ በሰማይ መንግሥት ተሰራልህ ሲለው ነው። መስፍኑም ተቆጣ። ይህ ክፉ ባሪያ ተጫወተብኝ ብሎ እጅግ ተናደደ። እጅ እግሩን አስሮ ቆዳውን አስገፍፎ የገዛ ቆዳውን ስልቻ ሰፍቶ በአሸዋ ሞልቶ አሸክሞ ሲያዞረው መስፍኑ ሉኪዮስ ከሄደበት ሀገር እስኪመለስ ሚስቱን ወንጌል ሰብኮ ከነ ልጆቿ አሳምኗትና ክርስቲያን አድርጓት ስለነበረ ስቃዩን አይታ አዝና ደንግጣ ወድቃ ሞተች። በዚህ ጊዜ መስፍኑ እንደገና ተቆጥቶ በአንተ ምክንያት ሞተች፣ ስለዚህም ዳግመኛ ሚስቴን ከሞት ካስነሳሃት በአንተ ትምህርት በአንተ ሃይማኖት አምናለሁ አለው። ጌታችንም የቅዱስ ቶማስን ቁስሉን ሕመሙን አቀዝቅዞለት እርሷ ካለችበት ሄዶ በስልቻው ቢያስነካት ተነሳች። በዚህም የእጁን ታምራት የቃሉን ትምህርት ሰምቶ መስፍኑ ሉኪዮስ አምኖ ተጠመቀ። ከዚህ በኋላ ስልቻውን ተሸክሞ ከቦታ ቦታ እየተዘዋወረ ድውያንን እየፈወሰ አሕዛብን እያስተማረ እያጠመቀ ቀንጦፊያ የምትባል ቦታ ደረሰ። በዚያች ቦታ ሰባት ልጆች የሞቱበት አንድ ሽማግሌ አዝኖ ተክዞ እንባው እንደ ጅረት እየፈሰሰ አገኘው። ቅዱስ ቶማስም አዝኖለት ልጆቹንም ከሞት አስነሳለት። ይህም ሰው የእጆቹን ታምራት የቃሉን ትምህርት አድምጦ ከዚህ ልጆቹ ከሞቱበት ሰው ጋር ብዙዎች በወንጌል አመኑ፣ ወደ ክርስትናም ተቀላቀሉ። በዚህም ካህናተ ጣዖት ቅናት አደረባቸው። ስለዚህም ከንጉሱ ከመኳንንት በወሬ ቅዱስ ቶማስን አጣሉት። ይህን ሰራይ ከሰሩ ይህን ተንኮል ከሰሩ በኋላ በዛችው ዕለት በሰይፍ አስመትረው ሰማዕት እንዲሆን አድርገውታል። እንግዲህ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ትንሣኤ በኋላ የምትመጣዋን የመጀመሪያይቱን ዕለተ ማክሰኞ ቤተክርስቲያን ቶማስ ብላ ስትሰይም በትንሣኤው ዕለት ስላልነበረ ካላየሁ አላምንም ስላለ ስያሜውን ሰይማ፣ ግን ቅዱስ ቶማስ መጠራቱና ሕይወቱ አገልግሎቱስ እንዴት ነው የሚለውን አጠር አድርጌ ያካፈልኳችሁ። በነገራችን ላይ የሰዱቃውያን አስተሳሰብ አሁንም በሳይንሱ ሙሉ በሙሉ የሚታመንበት በየትምህርት ቤቱም ትውልዱ እንዲማር የተደረገ እሳቤ ነው። ምንድን ነው ቢባል ሳይንስ ማየት ማመን ነው ነው የሚለን። ሰዱቃውያን ካላዩ አያምኑ። ለዚህ ነው ቅዱስ ቶማስም ካላየው፣ ካልነካው፣ ካልዳሰስኩ አላምንም ያለው። በእውነቱ ከሆነ ግን ማየት ማመን ነው የሚለው ከክርስትና አስተምህሮ ጋር የሚቃረን ነው። ወገኖቼ ማየት ማመን ነው ሳይሆን ማመን ማየት ነው። ስናምን ነው የምናየው። እውነት ለመናገር እኮ ብዙዎቻችን አሁን 2017 ላይ እንደዚህ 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 ያደርጋለሁ ብለን እኮ እናቅዳለን። ታዲያ 2017ን ነክተነው ነው እንዴ? ዳሰነው ነው እንዴ? አምነን ነው። አምነን ግን 2017ን እናየዋለን፣ እንደርሳለን። የሚቀድመው ማመን ነው። ቅዱስ ቶማስ እኮ የጌታችን የመድኃኒታችን የኢየሱስ ክርስቶስን የተወጋ ጎኑን የተቸነከረ እጁን ሲነካው እጁ እኮ ተቃጥሏል። በነገራችን ላይ እሳት ነዋ። እጁ ተኮማትሯል። እንዴት ይቻላል? መንካት እንዴት ይቻላል? ይሄ ሁሉ የእሱ እሳቤ ያመጣበት ችግር ነው። ማየት ማመን ነው ስላለ ነው። የሚቀድመው ግን ማመን ነው። ዛሬም ብዙዎቻችን በብዙ የህይወት ክፍሎቻችን ውስጥ ከማመን ይልቅ ማየትን፣ መጨበጥን፣ መዳሰስን እናስቀድማለን። ወይንም እምነታችን በጣም ያነሰ ዝቅ ያለ ተጠራጣሪዎች ነን። ስለዚህ ቶማስ ብላ ቤተ ክርስቲያን ዕለተ ማክሰኞን ስትሰይም የእምነት ሰዎች እንድንሆን፣ አምነን እንድናይ፣ አምነን እንድንሰማራ እንዲህ ነው የምታስተምረን። ይሄ ነው የክርስትና ትምህርቱም መገለጫው እንጂ ማየት ማመን ነው ትክክለኛ የሆነ እሳቤ አይደለም። ይህ ማለት እንደ ሳይንሱ 1 ሲደመር 1 2 ነው። ለዚህ እኮ ነው የእግዚአብሔርን ሀልዎት ራሱ የሚጠራጠሩት ለዚህ ነው። እግዚአብሔር ደግሞ የሚታይ አምላክ አይደለም እንዴ! በምን ስራችን ነው እግዚአብሔርን የምናየው? እኛ ማነን? ብናየውስ በፊቱ ለመቆም እንችላለን? እንደ ሰም ነው የምንቀልጠው፣ እንደ ጉም ነው የምንተነው። ማመናችን በቂ ነው። እግዚአብሔርን አይቶ በፊቱ መቆም የሚቻለው ማንም የለም። ለዛውም ከሰው ወገን፣ ለዛውም በዚህ ክፉ ዘመን፣ ለዛውም በዚህ አስጨናቂ ዘመን ጠዋት ታቦት ከሰዓት ጣዖት የምንሆን፣ ሁለት ማንነት ያለን፣ ተናጋሪዎች እንጂ አድራጊዎች ያልሆንን እንዴት ይቻለናል ወገኖቻችን? አይቻለንም። ስለዚህ ሁለተኛዋ ከትንሣኤ በኋላ የምትመጣዋ ዕለተ ማክሰኞ ቶማስ ትባላለች። የቶማስ ጥሪና አገልግሎት ባጭሩ አካፍያችኋለሁ። ቶማስ የተባለበትንም ምክንያት አካፍያችኋለሁ። በሰማነው ቃል 30፣ 60 አሊያም 100 አፍርተን መንግስቱንና ጽድቁን እንወርስ ዘንድ የአምላካችን ቸርነቱ የእመቤታችን አማላጅነቷ የቅዱሳን ረድኤት በረከት ከሁላችንም ጋር ይሁን። ያስተማረን የመከረን የአባቶቻችን አምላክ ክብርና ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ጌታችን ተነሳ፣